ይላታል። የምን ቤተሰብ? እኔ እኮ ባልሽ ነኝ፣ እኔ ካልፈቀድኩ ይላል። አሃ፣ እብሩ ላይ እኔ ካልፈቀድኩ ይላል። ቅር እንዳትሰኝ ይሄን ስትሰማ ወንድሜ፣ ሐቅ ነው። ሐቅ ይመራል። አንዳንድ ጊዜ ሴቶችን ትወርድባቸዋለህ አብዱልመጂድ እባላለሁኝ። እኔ ወንዶችንም መቼም መምከር ካለብኝ መቆጣት ካለብኝ ወንዶችንም እናገራለሁ። ዛሬ በእነሱ ላይ ሳይሆን አይቀርም። መጨረሻ ላይ ግን የሴቶቹ ይመጣል። አንተ ያገባሃት በሐላል መንገድ ስሜትህን ልታረካ፣ ከዛስ ዘር ለመተካት፣ ሶስተኛ ብዙ ልጆች ወልዳችሁ የነቢዩን ሰለላሁ ዐለይሂ ወሰለም ኡመት ለማብዛት፣ ነገ ዱዓ የሚያደርጉልህን ልጆች ለመውለድ ብለህ አይደለም ማለት ነው ያገባሃት። ብሩን ካላመጣሽማ እኔና አንቺ አብረን አንቀጥልም ይላታል። ወላሂ እንዲህ የሚሉ ባሎች አሉ። እኔ ያገባሁሽ እኮ ለብሩ እንጂ አፍቅሬሽ አይደለም። ሐቂቀተን አረብ ሀገር ያሉ ወንዶች ሁሉም አይደሉም፣ ልብ በሉ እንዳዘሉት። አረብ ሀገር ያሉት ወንዶች አሁንም በ percent ሲቀመጥ 80% 80% ትዳርን ዓላማውን አውቀው አይደለም የሚገቡበት፣ ስሜቱን ለማርካት። ከዛ አስቀጥሎ ልጅ አይፈልግም፣ ላ ልጅ አይፈልግም። ወላሂ ለዓዚም ስታረግዝ የፈታት አለ። ቀጥሎስ እዚሁ ጅዳ ውስጥ የተከሰተ ሶስት መንታ ልጆች ስትወልድ አድራሻውን ያጠፋ ባል አለ። በአላህ እነዚህ ልጆች የእሱ ልጆች አይደሉም? የተጸነሰው የእሱ ልጅ አይደለም? ከጸነሽማ አልፈልግሽም ብሎ ይፈታታል። ወይ አስወርጂው፣ ልብ በሉ፣ ወይ አስወርጂው ወይንም እፈታሻለሁ ይላታል። ውሳኔዋ ምን መሆን አለበት? ፍታኝ ነው። ማስወረድ የለባትም። ብታስወርድ ወንጀለኛ ትሆናለች። ማስወረድ አይደለም፣ መጀመሪያ ራሱ የመከላከያ መድኃኒት መጠቀም ከእስልምና ጋር አብሮ አይሄድም በጭራሽ። ብር ወላሂ አረብ ሀገርም ሆነ ሌላም ቦታ አላህ በረካ ካላደረገው በስተቀር በስግብግብነት የሚሰበሰብ ብር የትም አያደርስም። ድንገትም ከ2 ከ3 ዓመት በኋላ እንወልዳለን ብለው ፕሮግራም የሚያደርጉ ባልና ሚስት አንድ ዓመቱን ሳይጨርሱ መለኩል መውት መጥቶ ይወስዳቸዋል። ከሁለት አንዳቸው። ይህን እወቁ። ልጅ ሲመጣ የእነሱን ብር አይበላም፣ የራሱን ርዚቅ ነው ይዞ የሚመጣው። وما من دابة في الأرض إلا على الله رزقها። አለቅ። ማንኛውም ምድር ላይ የሚንቀሳቀስ ተንቀሳቃሽ ርዚቁ አላህ ላይ ነው፣ አላህ ላይ ነው ያለው። ልብ በሉ። ውጭ ሀገር ያለ ጋብቻ አብዛኛውን ስንሰማ ለቅሶ ነው። ጠይብ አገባት፣ ትናንትና አበድኩልሽ፣ ከነፍኩልሽ፣ እንቅልፍ አጣሁልሽ፣ በዚህም በዛም ብሎ ዋሽቶ ምን ብሎ አገባት። የሚፈልገውን ነገር ከወሰደ በኋላ ወይም ሳያት ካላጀበችው በሰላም እንኳን አይፈታትም። ተጋብቶ መልኳ ካላማረችው እንደሚፈልጋት ካልሆነችለት በክብር ነው መፍታት ያለበት። እስልምና የሚያስተምረው ግን ምን ያደርጋል? ሊፈታት ሲፈልግ ያንገላታታል፣ ያሰቃያታል፣ ያሰቃያታል። ከዛስ ምን ይፈጠራል? ፍታኝ ስትለው 25 ሺህ፣ 20 ሺህ፣ 10 ሺህ፣ 5 ሺህ፣ 15 ሺህ ካላመጣሽ አልፈታሽም። ወላሂ እንዲህ የሚሉ ወንዶች አሉ። ያለ አግባብ የእሷን ልፋት ላብ የወሰደ ወንድ ነገ የውመል ቂያማ ይተፋታል። እሱ ካልፈለግካት ካላማረችህ ታምረኛለች ብለህ አግብተሃት ነበር አይደል? ካገባሃት በኋላ ሳትሆንህ ከቀረች በሰላም ፍታት። هذا هو الإسلام። ጀነት የምትገባበት ሃይማኖት እኮ ነው እስልምና። إن الله يمهل للظالم حتى إذا أخذه لم يفلته። አላህ ግፍ የሚፈጽምን ሰው ጊዜ ይሰጠዋል። የያዘው ጊዜ ግን ማምለጫ የለውም። አላህ በዳይ አይደለም፣ በዳዮችን አይወድም። ስንት እህቶቻችን እያለቀሱ ነው ያሉት። ፍታኝ አልፈታሽም፣ ይሄን ያህል ብር ካላመጣሽ ሀቅ አለብሽ ይላል። የእሷን ሀቅ ረስቶ በቃ አንዳንድ ባሎችማ እህቶቻችንን ሲያስፈራሯቸው ምንድን ነው የሚሉት? ፍቺ መጠየቅ አትችይም፣ ፍቺ ከጠየቅሽ የጀነትን ሽታ አታገኝም ይላል። ወላሂ ለዓዚም በክብር ካልያዘሽ ሐቅሽን ካላሟላ 100% መብት አለሽ ፍቺ መጠየቅ። አልፈታም ካለ ተራርቃችሁ ትኖራላችሁ። አገርሽ ስትገቢ በሸሪዓ ፍርድ ቤት ኒካውን ማስወረድ ትችያለሽ። ሙሉ መብት አላት። ረሱል ዓለይሂ ሰላቱ ወሰላም ጋር መልኩ ስላላማራት ብቻ መታኮ አላቁኝ ብላለች። ላላላላ ፍቺ መጠየቅ አትችይም አሏት እንዴ? ላ አላሉም። ጠሩት። አልወደውም ነው ያለችው መልኩን፣ ዲኑንም ባህሪውንም እወዳለሁ ግን መልኩን አልፈለግኩትም አለች። አንድ ነገር አለ። እሷ ፍቺ ከጠየቀች ምን የሰጣትን መህር መመለስ፣ የሰጣትን መህር መመለስ፣ አነሰም በዛም ያንን ይመልሳል። ዛሬ ግን ወንዶች ምንድን ነው ተጨማሪ ብር ይጠይቃሉ። ጌጥ የገዛበትን፣ ቤት የፈረሸበትን፣ የቤት ኪራይ የከፈለበትን፣ ለቤተሰብ የላከው ብር ካለ ሁሉንም ደማምሮ 40 ሺህ፣ 50 ሺህ፣ 30 ሺህ፣ 25 ሺህ ሪያል ካልከፈልሽ ኒካውን አላወርድ። ከዛስ ኒካ ተሸክማ ትዞራለች እሷ። እንዲህ አይነት ወንዶች አሉ። ስለዚህ የትዳርን ዓላማ የማያውቁ ወንዶች አገር ቤትም ሆነ ከአገር ውጭ ትዳርን ቢመሰርቱ ትዳር ህይወታቸውን ያበላሸዋል እንጂ የሰመረ አያደርገው። ሴቶቹም እንደዛው ችግር ያለባቸው ሴቶች አሉ። በቃ ገብቶ መውጣት ብቻ የምትፈልግ ሴት አለች። አላህ ሂዳያ ይስጠን፣ ሂዳያ ይስጣት። ትገባለች፣ ትሞክረዋለች። ላላ አትፈልገኝም። አዎ የእሱን ኒካ ሳታስወርድ ሌላ ወንድ ጋር መጀናጀን ትጀምራለች። ከመጀናጀንም አልፋ ኒካ ታስራለች። ወላሂ እንዲህ አይነት ሴቶች አሉ። የሌላውን ኒካ ተሸክማ አገር ቤት ባሏን አስቀምጣ እዚህ መታ ኒካ የምታስራለች። ወላሂ አሉ። እራሳቸው የጠየቁኝ እህቶች አሉ። የጠየቁኝ እህቶች እንዲህ አድርጌ ነበር፣ ምን ላድርግ? አገር ቤት ያለው ባል ሚስቴ ናት እያለ እየጠበቃት እሷ እዚህ አግብታ የጸነሰች የወለደች ሴት አለች። አያችሁት? በመሰረቱ ጋብቻ ሲመሰረት ሊያስተዳድር ነው እንጂ ልታስተዳድረው አይደለም። ግን ተባብረን ህይወታችንን እናስተካከል ከተባለ ከሸሪዓው ጋር የማይጋጭ የሆነ ስራ የምትሰራ ከሆነ ትስራ። አንድ ወር እንኳን ስራ ፈታ ከተቀመጠች ቁም ስቅሏ ነው የሚያሰጣት። ጸንሺ እያለ እየለመናት ላ የምትል ሴት አለች። በዚህ የተነሳ የትዳር ጥፍጥና ይጠፋል ወይም ይቀንሳል። ሴቶችም ጋር ችግር አለ። በቃ ልሞክረው ብለው የሚገቡ ሴቶች አሉ። ልሞክረው ከሆነኝ ቀጥላለሁ፣ ካልሆነኝ ትቼ እወጣለሁኝ። ምን ያመጣል? ቢያንስ ቢያንስ ብር ክፈይ ነው የሚለኝ እከፍላለሁ። እንዲህ የሚሉ ሴቶች አሉ። አሁን የቅድሞ አይነት ወንድ የዚች አይነት ሴት ሁለቱ የሚመሰርቱት ትዳር የደስታ ምንጭ ሊሆን አይችልም። ትዳሩ በስደት ዓለም ላይ የሚመሰረት ትዳር ደስታ አለው ወይ? በሁለቱ አሁን በጠቀስኳቸው ሰዎች፣ ሌሎችም አሉ እናንተ የጠቀሳችኋቸው ምክንያቶች፣ ሸሪዓውን አለማወቅ፣ የእሷን መብት አለማወቅ፣ የእሱን መብት አለማወቅ፣ የትዳርን ዓላማ አለመረዳት፣ ነገ አላህ ፊት የእሱን ሐቅ ባጓድል፣ በሱ ላይ ሌላ ወንድ ጋር ብባልግ፣ ትዳር እያለኝ ከሌላ ሴት ጋር ከኒካህ ውጭ አቅም ካለው ተነጋግረንበታል ካሁን በፊት። ሴቶችን ያስቆጣብኝ ይሄ ነው አንዱ። ሁለተኛ፣ ሶስተኛ፣ አራተኛ ማግባት የቻለ በተቀመጠው criteria መሰረት ማግባት ይችላል ወንድ። ይሄ ነው ሴቶች ከኔ ጋር እንዲጋጩ ያደረጋቸው። ለምን ተብሎ አብዱልመጂድ ሁለተኛ፣ ሶስተኛ አግቡ ይላል። እኔ አይደለሁም ያልኩት፣ ሸሪዓው ነው። ግን ማንኛውም ወንድ አይደለም። እዚህ ሀገር ግን ማንኛውም ወንድ ነው እያደረገ ያለው። የብር መሰብሰቢያ አድርጎታል። የብር መሰብሰቢያ፣ የሀብት ማገኛ አድርጎታል። ሁለተኛ፣ ሶስተኛ፣ አራተኛ የሚያገባው እሷን ከዝሙት ለመጠበቅ፣ ስሜቷን በሐላል መንገድ እንድታረካ አስቦ አይደለም የሚያገባት። የሚያደርጉ አሉ፣ ጥቂቶች ናቸው። አንድ ሚስት አልበቃው ብላ አይደለም ሁለተኛ የሚያገባው፣ ሶስተኛ የሚያገባው ብር ለማግኘት ብቻ፣ የዛችንም ደሞዝ የዚችንም ደሞዝ ለመቀበል። ወንዶችም ጋር ችግር አለ፣ ሴቶችም ጋር ችግር አለ። እንዲህ አይነት ወንዶች፣ እንዲህ አይነት ሴቶች የሚመሰርቱት ትዳር ደስታ የለውም፣ አገር ቤትም ሆነ ከአገር ውጭ። ጉዳቱ ምንድን ነው? ጉዳቱ ጸብ ይፈጥራል። እንዲህ አይነት ወንዶች በስደት ዓለም ላይ አብዛኛውን ጊዜ ስደት ዓለም ላይ አሁን ባልኳችሁ መንገድ የሚመሰረቱ ትዳሮች ይበዛሉ። ይሆነኛል፣ አላህን የሚፈራ ነው ብላ ከምታገባዋ እህት ሌላ መስፈርት አስቀምጣ ወንድ ታገባለች። እሱም ዲነኛ ናት፣ ጥሩ ልጅ ናት ሳይሆን ሌላ criteria አስቀምጦ ያገባል። በሁለቱ መካከል ችግር ይፈጠራል። ቤተሰብ ለቤተሰብ እንዲጣላ ችግር ይፈጥራል። እርስ በርሳቸው እስከ መበዳደል ደረጃ፣ ሚስቱን በጩቤ ለመውጋት ለመግደል የቃጣች ሚስት አለች። የገደለ ባል አለ። ሚስቱን ምን ስትሰራ፣ ዝሙት ስትሰራ አግኝቷት ነው? አይደለም። ከሌላ ወንድ ጋር ስትባልግ አይቶ ነው? አይደለም። የዱንያ ጥቅም ስለጎደለበት ብቻ። ባጭሩ ወንድሞቼ እህቶቼ፣ ትዳር ከመሰረቱ የደስታ ምንጭ ነው። ግን እንዴት ትዳር ውስጥ መግባት እንዳለብን ሳናውቅ ስንቀር፣ ለምን እንደምንጋባ ሳናውቅ ስንቀር፣ ትዳር ለምን እንደምንመሰረት ሳንረዳ፣ ዓላማውን ሳናውቅ ስንቀር ጉዳት ያመጣል። ታለቅስብሃለች። ብትበድላት፣ ሐቋን ያለ አግባብ ብትወስድ፣ ብታባራት፣ እሷ ቤት ፈርሻ ሁሉን ነገር ችላ ተጋብተው አስለቅሶ ከቤት ያስወጣታል። ሲመራት ቤቱን ለቃ ትወጣለች። እቺ ጠብ ያለችው እንባ ነገ የውመል ቂያማ ትመጣለች። ወንድሜ እንዳትረሳት። እሱን ቁጭ አድርጋ ጥላው ትሄዳለች። ካላጀባት ኒካሁን ላውርድ እንኳን አትልም። ከሌላ ወንድ ጋር ህይወት ትመሰርታለች። እቺ ስራሽ ነገ የውመል ቂያማ እርቃንሽን አላህ ፊት ቁመሽ እንድትጠየቂበት ታደርግሻለች። ባጭሩ ስደት ዓለም ላይ የሚመሰረቱ ትዳሮች ከደስታቸው ይልቅ ሀዘናቸው ይበዛል። ለምን? ቅድም የዘረዘርኳቸውና እናንተ ያነሳችኋቸው በርካታ ነገሮች አሉ። ለዚህ ነው አብዛኞቹ እህቶቻችን ትዳር ሲጠየቁ ላ ውጭ ሀገር ቁሜ ብቀር ይሻለኛል። ለምን? ከጎረቤት የሚሰሙት ነገር አለ፣ እያዩ ነው። ጓደኞቻቸው ቀድመው ያገቡት ሲሰቃዩ ነው የሚያዩት። ትናንትና የኔ ፍቅር እያለ ሲጠራት የነበረው ሸይጣን በል እያለው ሳያገባት በፊት፣ ካገባት በኋላ ግን በስሟ እንኳን መጥራት ይጸየፋል። ለምን? ከጎደለ። ታማ ከተኛች እቤት እንድትተኛ አይፈቅድላትም። ታማ ኪኒን እንደ ጉድ እንደ ውሃ ነው የምትጋተው፣ እንዳትጸንስ እየተከለከለች። ወላሂ መብቱ አይደለም፣ መብቱ አይደለም እንዳትወልጄ ማድረግ። መጀመሪያውኑ ራሱ ሲጋቡ እኮ እወልዳለሁ አልወልድም ብላ ልትጠይቀው ግድ ይላታል። አይ እንድትወልጅ አልፈልግም ካለ ይቅር ጋብቻው። አይ ኢቃማ ስለሌለ ስላለ ላ፣ ይሄማ ከሆነ በቃ ተውታ። ኢቃማ እንደ መስፈርት እርግጥ ያስፈልግ ይሆናል።
የስቅቅን ኑሮ ስለሚሆን ያለ ኢቃማ ቢገኙ ዝሙተኞች ተብለው ይያዛሉ። ብዙ ችግሮች አሉበት። አዎ፣ ግን ካልሆነ ይቅር፣ አገር ቤት ገብታችሁ ታገባላችሁ። ግን መቼ ነው የምትገቡት ነው አሁን ጥያቄው። ቆም ብለን ትዳር ያልመሰረትን ወንድሞችና እህቶች የመሰረቱትን ሲበዳደሉ ሲጨቋቆኑ አንዱ በአንዱ ላይ ድንበር ሲያልፍ አይተን ትዳርን ርቀነው እንዳንቀር፣ ቢያንስ ሴቶቹ እዚህ ሀገር ትዳር እንኳን መመስረት ባትችሉ ወላሂ አትሞላላችሁም ዱንያ። ወደ ሀገራችሁ ግቡና አላህ ያስቀመጠላችሁን ትዳር መስርቱ። ሳታገቡ 30 ዓመት 35 ዓመት የሆናችሁ እህቶች አላችሁ። 25 27 ዓመት የሆናችሁ እህቶች አላችሁ። አንዲት ሴት እንደው 22 ዓመት እንኳን ከሞላት ወደ ትዳር ዓለም መግባት አለባት። ከዚህ በኋላ እድሜዋ እያረጀች ነው የምትሄደው እህታችን፣ ይቅርታ አድርጉልኝና ይህን ይመስላል የዛሬው ዳሰሳችን። ብዙ እናንተ ያላችኋቸው አሉ። እነዛን ብዘረዝር አልጨርሰውም። ወሰለላሁ ወሰለመ ወባረከ አላ ነቢይና ሙሐመድ። የተናገርኩት ነገር ሀቅ ከሆነ ፈሚነላሂ አዘ ወጀል፣ የተሳሳትኩት ያስቀየምኳችሁ ነገር ካለ ከራሴ ነው፣ አውፍ እንድትሉኝ እጠይቃለሁ። ማስተላለፍ ይቻላል። ይህንን ከአብረን ወደ ጀነት ተማሪዎች ውጭ ላሉት ማስተላለፍ ይቻላል። ወሰለላሁ ወሰለም አላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።